የአረንጓዴ አሻራ መርሃ ግብር የሚከናወነው የተሻለች ኢትዮጵያን ለትውልድ ለማሻገር በማሰብ መሆኑን የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንተው ተናገሩ። በወልዲያ ከተማ አስተዳደርና በሰሜን ወሎ ዞን የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተካሂዷል። ካሳሁን ኃይለ ሚካኤል።
የአንድ ጀንበር ችግኝ ተከላ መርሃ ግብር በወልዲያ ከተማ አስተዳደር ተካሂዷል። የችግኝ ተከላ መርሃ ግብሩ በከተማ አስተዳደሩ ታላቁ ራስ አሊ ክፍለ ከተማና እቴጌ ጣይቱ ብጡል ክፍለ ከተማ በሚገኙ ሁለት ተፋሰሶች ነው የተካሄደው። በችግኝ ተከላው ያገኘናቸው የከተማ ነዋሪዎች መትከል ብቻ ሳይሆን መንከባከብም የነዋሪው ኃላፊነት ነው ብለዋል።
ችግኝ መትከል ብዙ ጥቅም አለው። ብዝሃነትን ይጠብቃል፣ የአየር ንብረትን ይጠብቃል፣ የአፈር መሸርሸርን ይጠብቃል። በውስጡ ሊኖሩ የሚችሉትን የዱር እንስሳትን ራሱ ጠብቆ ያቆያል። የውሃ እሴቱንም ይጨምራል።
ያው ችግኝ መትከል ለአየር ንብረትም ይሁን ለተለያዩ ነገሮች ወሳኝነት ስላለው እየተከልናቸው ችግኞችን ከተከልን በኋላ እየተንከባከብነ ማሳደግ እንዳለብን፣ ለሁሉም ነገር ለመልካም ምድር አቀማመጥም ሆነ ለአየር ንብረት ለማፈሮች እንትን ለማለት የችግኝ ተከላ መርሃ ግብር ተጠናክሮ ሁልጊዜ መተከል እንዳለበት አምናለሁ።
በዕለቱ ከ7 ሄክታር በላይ የተራቆተ መሬት ችግኝ እንደተተከለበት የወልዲያ ከተማ አስተዳደር ግብርና መምሪያ ኃላፊ ደስታ ሞላ ገልጸዋል።
በዚህ አንድ ጀንበር ተከላ ፕሮግራም እንደ ወልዲያ ከተማ በሁለት ተፋሰስ ወደ 38325 ችግኞችን እንተክላለን ብለን አስበን 7.25 ሄክታር መሬት ሽፋን ያደርጋሉ። በዚህ አመት ወደ 65.55 ሄክታር መሬት ላይ የችግኝ ተከላ ፕሮግራም አካሂደናል። ያው በይፋ ከከፈትንበት ጊዜ ጀምሮ ወደ 679 ሺህ ችግኞችን ለመትከል ጥረት ተደርጓል። አብዛኛው ችግኝም አሁን ላይ ስናየው ኩትኳቶም እየተደረገለት ያለበት ሁኔታ አለና ጥሩ ቁመና ላይ ያለበት ሁኔታ እንዳለ ለማየት ሞክረናል ማለት ነው።
የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው የአረንጓዴ አሻራ መርሃ ግብር የተሻለች ኢትዮጵያን ለትውልድ ለማሻገር እንደሚያስችል ነግረውናል።
በክቡር ጠቅላይ ሚኒስትራችን በተቀመጠው አቅጣጫ መሰረት በሀገር እጅግ ከፍተኛ የሆነ ንቅናቄ እየተካሄደ ነው። በቢሊዮኖች የሚቆጠር ችግኝ ተተክሏል። ይሄ በዓለም ላይ እየተለቀቀ ያለውን የካርበን ልቀትና የበረሃማነት መስፋፋትን ሀገራችን ትልቅ ድርሻ እየተወጣች ነው ያለችው። ለትውልድ የሚያልፍ፣ ለሀገር የሚጠቅም፣ ከኛ አልፎ ዓለም ላይ ያለውን የካርበን ልቀት mitigate የሚያደርግ፣ የሚመጥ፣ environment ኡን የሚያስተካክል ነው። ስለዚህ የግብርና ልማታችን ላይ እጅግ ከፍተኛ የሆነ ሚና አለው። አገራችን ላይ ከፍተኛ የሆነ አስተዋጽኦ እያበረከተ ነው ያለው። ይሄ ተጠናክሮ የሚቀጥል ነው የሚሆነው።
በተመሳሳይ ከ132 ሚሊዮን በላይ ችግኝ በአንድ ጀንበር መተከሉን ከሰሜን ወሎ ዞን ግብርና መምሪያ ያገኘነው መረጃ ያመለክታል። በዞኑ ባሉ 239 ቀበሌዎች ውስጥ 329 ተፋሰሶች 135.2 ሚሊዮን ችግኝ መተከሉን የዞኑ ግብርና መምሪያ መረጃ ያሳያል። 2418.2 ሄክታር በዛሬው ዕለት በችግኝ ተሸፍኗል። በአንድ ጀንበር 146 ሚሊዮን ችግኝ ለመትከል ታቅዶ በዛሬው ዕለት የእቅዱን 92.5% መፈጸም እንደተቻለ የሰሜን ወሎ ዞን ግብርና መምሪያ መረጃ ያሳያል።